እናመሰግናለን። የዓለም የቤት ውስጥ ሻምፒዮና የፊታችን አርብ በሰርቢያ ቤልግሬድ ከተማ ሲጀመር ኢትዮጵያ በ12 አትሌቶች ትሳተፋለች። በኮሮና ቫይረስና በሌሎች ምክንያቶች የዘገየው የዓለም የቤት ውስጥ ውድድር ከ4 ዓመታት በኋላ መጋቢት 9 ሲጀመር 12 ኢትዮጵያውያንን ጨምሮ 680 አትሌቶች ይሳተፋሉ። ከወንዶች ሳሙኤል ተፈራና ታደሰ ለሚ በ1500 ሜትር የሚሳተፉ ሲሆን በሪሁ አረጋዊ፣ ሰለሞን ባረጋና ለሜቻ ግርማ ደግሞ በ3000 ሜትር ይወዳደራሉ። በሴቶች 1500 ሜትር ጉዳፍ ጸጋይ፣ አክሱማይት እምባይና ሂሩት መሸሻ ከ16 ሀገራት ከሚሳተፉ 22 ተወዳዳሪዎች ጋር ይፋለማሉ። ዳዊት ስዩም፣ እጅጋየሁ ታዬና ለምለም ኃይሉ በ3000 ሜትር ሲወዳደሩ ትዕግስት ግርማ በ800 ሜትር ከኢትዮጵያ ብቸኛ ተሳታፊ ናት። ሻምፒዮናው ከፊታችን አርብ ጀምሮ ለ3 ቀናት በቤልግሬድ ይካሄዳል። ይህ በእንዲህ እንዳለ በሰርቢያ ቤልግሬድ በሚካሄደው የዓለም የቤት ውስጥ ሻምፒዮና ላይ የሚሳተፈው የኢትዮጵያ ልዑክ አሸኛኘት ተደርጎለታል። ዛሬ ማምሻውን በነበረው የአሸኛኘት ስነ ስርዓት በመገናኛ አካባቢ በሚገኘው የቤልቪው ሆቴል በነበረው የሽኝት ፕሮግራም ላይ የፌዴሬሽኑ ከፍተኛ አመራሮች፣ የባህልና ስፖርት ሚኒስትር፣ የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነትና ሌሎች ጥሪ የተደረገላቸው አካላቶችም ተገኝተዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ ከዚህ ቀደም በውድድሩ ላይ የተለመደውን ጥሩ ውጤት ለማስቀጠል እንደሚጥሩ ገልጻለች።
እንደ አጋጣሚ ሆኖ indoor ላይ ኢትዮጵያ ጥሩ ውጤት ነው የምታመጣው። ብዙ ጊዜ ከ almost ከአፍሪካ የአንደኛ ደረጃ እና ከዓለም ደግሞ ሁለተኛ፣ ብዙውን ሁለተኛ፣ ምናልባት የተወሰነውን ወደ ሶስተኛ የመጣችው። ስለዚህ በአጋጣሚ ሳይሆን እንግዲህ በጥሩ በመስራት፣ ፌዴሬሽኑ ጥሩ በመስራቱ፣ ከበፊት ጀምሮ ጥሩ በመስራቱ የተሻለ ውጤት indoor ላይ እንደመጣ ይታወቃል። ዘንድሮም እንግዲህ ፌዴሬሽኑ ያንን ውጤት ከእግዚአብሔር ጋር ይደገማል ተብሎ ይጠብቃል ማለት ነው።
በውድድሩ ከሚጠበቁ አትሌቶች መካከል አንደኛ የሆነው በሪሁ አረጋዊ ለተሻለ ውጤት ወደ ቤልግሬድ እንደሚያቀኑ ከኢቲቪ ስፖርት ጋር በነበረው ቆይታ ገልጿል።
አዎ፣ ያው እየሰራ ቆይቻለሁ፣ ጠንክሬ ሰርቻለሁ። ያው አሁን ደግሞ ያው እንደ ቡድን አብረን ጠንክረን ሰርተን ያው ከሌላች እንትን ያሉ ከሌላ ሀገር ያሉ ልጆች ጠንከራ አሉ። ያው ከነሱ ጋር አብረን እንደ ቡድን ጠንክረን ሰርተን ጥሩ ውጤት እናመጣለን ብዬ አስባለሁ እንደ ቡድን።
በአሰላ ከተማ ለ7 ቀናት ሲከናወን የቆየው የኢትዮጵያ ከ20 ዓመት በታችና ከ18 ዓመት በታች የአትሌቲክስ ውድድር ፍጻሜውን አግኝቷል። 7 ክልሎችና 2 የከተማ መስተዳድሮችን እንዲሁም ክለቦችን ጨምሮ የተካሄደው ውድድር በአጠቃላይ ውጤት በኦሮሚያ ክልል አሸናፊነት ተጠናቋል። በረከት ልጅ ዓለም ውድድሩን ተከታትሎታል።
አሰላ ላይ ሲካሄድ የቆየው የታዳጊዎችና ወጣቶች አትሌቲክስ ሻምፒዮና ከ7 ቀናት ቆይታ በኋላ ተጠናቋል። የኢትዮጵያ አትሌቲክስ ፌዴሬሽንም ለውድድሩ ከ2.5 ሚሊዮን ብር በላይ በጀት ሲመድብ ከ200 ሺህ ብር በላይ ደግሞ ለሽልማት የቀረበ ተደርጓል። ከ20ና ከ18 ዓመት በታች የአትሌቲክስ ሻምፒዮና ላይም 7 ክልሎች፣ 2 ከተማ መስተዳድሮች እንዲሁም 23 ተቋማት ተሳትፎበታል። በውድድሩም ኦሮሚያ ክልል በሁለቱም የእድሜ ክልልና በወንድና ሴት የጾታ ምድብ በአጠቃላይ በተደረጉ ውድድሮች አሸናፊ ሆኗል። 474 ኦሮሚያ ክልል አሸናፊ የሆነበት ነጥብ ነው። ዋንጫውንም ከዕለቱ የክብር እንግዳና የአትሌቲክስ ፌዴሬሽን ምክትል ፕሬዝዳንት ገዛኸኝ አበራ እጅ ሲቀበሉ 15 ሺህ ብር ደግሞ የገንዘብ ሽልማት ቀርቦላቸዋል። አማራ ክልል ደግሞ 300 ነጥብ አግኝቷል። 10 ሺህ ብር የገንዘብ ሽልማትም ወስዷል። የጥሩነሽ ዲባባ አካዳሚ ደግሞ ውድድሩን በሶስተኝነት ሲያጠናቅቅ 8 ሺህ ብር የአሸናፊነት ገንዘብ ለመቀበልም 261.5 ነጥብን ከአጠቃላይ ውድድሩ አግኝቷል። ውድድሩን ያዘጋጀው የኢትዮጵያ አትሌቲክስ ፌዴሬሽን ደግሞ የ7 ቀኑን አጠቃላይ የውድድር ሂደት በጥሩነት ገምግሜዋለሁ ብሏል።
ውድድሩ በተያዘለት ፕሮግራም መሰረት መካሄዱ፣ እንዲሁም ለአሰላ ስፖርት ወዳዱ ሕዝብ እንደምታየው ስቴዲየም ቁጭ ብሎ አትሌቶቹን እንዲደግፍ ለሌሎቹም መነሳሳትን የሚፈጥር ከመሆኑ አንጻርና ውድድሩ በተያዘለት ፕሮግራም ከመሄድ አንጻር ስኬታማ ውድድር አካሂደናል።
እንደ ውድድሩ ዓላማ ከሆነ ታንዛኒያ ዳሬ ሰላም ላይ ለሚካሄደው የምስራቅ አፍሪካ ታዳጊዎችና ወጣቶች አትሌቲክስ ሻምፒዮና ተሳታፊ የሚሆኑት ከዚህ ውድድር ይመረጣሉ ተብሎ ይጠበቃል። እውነታው ግን በ10ኛውና በ3ኛው ከ20ና ከ18 ዓመት በታች አትሌቲክስ ሻምፒዮና ለታዳጊና ወጣቶች የውድድር እድል የነፈገ፣ ረጅም ዓመት በስፖርቱ የማይቆዩ አዋቂዎች የቦረቁበት፣ ፌዴሬሽኑም ወጪ ያደረገውን ገንዘብ ከሚከስር ውድድሩ እንዲቀጥል የተደረገበት ነው። ይህንንማ አስተውያለሁ ያለው ፌዴሬሽኑም ውሳኔን በቀጣይ ቀናት አስተላልፋለሁ ብሏል።
ፌዴሬሽኑ በስራ አስፈጻሚ ተነጋግሮ የሚወስዳቸውን እርምጃ እንደሚወስድ እየተነጋገርንበት ነው ያለነው። በእርምጃ ብቻ ሳይሆን ማስተማር ምንድን ነው የሚመስለው የሚለውን ነገር፣ በማስተማር ደረጃ ምንድን ነው ማድረግ ያለብን የሚለውን ነገር እንደ ፌዴሬሽን እየተነጋገርንበት ነው ያለነው።